ረድዬ፣ ኧረ ምን ይሻላል ረድዬ? ረዲ፣ ረዲ፣ ኧረ ከፍ አድርጊያት ከዛ ጋር።
እስቲ ረድዬ አይዞሽ።
በቃ እስቲ። ወይኔ ምን ይሻላል ረዲ?
ረድዬ ምን ቀምሰሻል? ምን በልተሻል? ወይኔ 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 ዛሬ ኧረ
ኧረ እየተዳከመች እኮ ነው። ለማፍጠሩ
ወይኔ
ረዲ
የለችም እኮ፣ የለችም እኮ።
እባክህ ና ተነስ። ምን ላድርግ?
አትሰማም እኮ።
ወይኔ ኧረ እያየናት መሞቷ እኮ ነው። አንድ ነገር እናድርግ። እንዴ
ረዲ
ረዲ ረዲ
ደግሞ ሳንቲም በእጃችን የለ፣ ሆስፒታል እንኳን እንዳንሄድ።
ኒናዬ አንቺ ጋር ምንም ሳንቲም
የለም፣ የለኝም። ለትራንስፖርት ብዬ 7 ብር ብቻ ነው ያለኝ። ደሞዝ ደግሞ ከነገ ወዲያ ነው ገና የምወስደው። ባይመሽ ኖሮ እንኳን
ባይመሽ ምን ታመጫለሽ?
ከሰው ፈልጌ አመጣ ነበረ።
ከየት ሰው ነው የምታመጪው?
ከየትም ከየትም ብዬ አመጣ ነበር።
እባካችሁ እሱን ተውትና አንድ ነገር እናድርግ።
አዎ በእናትሽ
ኒናዬ ከዚህ ከጎረቤታችን ካለው ከአቶ ንጉሴ ለምን አትቀበይውም?
እባክሽ እሱ ችግር አላት ነገር።
ጠይቀው ታውቃለህ?
ማለቴ በፍጹም።
አይ ሳትጠይቀው አትቀርም።
እንዴ በጠይቀው ሰው እንደዚህ የሚወራው ምን እንዲህ ነው?
እኔ ከሰው ብድር ጠይቄ አላውቅም። ብጠይቅም የሚሰጡኝ አይመስለኝም።
እንዴ ኒና ዛሬ እኮ ሞክሪ፣ ምን ነካሽ? ረድኝ ሁኔታዋ ያስፈራል። አታያትም?
ኒናዬ በእናትሽ
ረዲ ኒ አንቺ ያዣት።
ረዲ ሜሪ ከፍ አድርጊያት።
አይዞሽ ረድዬ፣ ረድዬ አይዞሽ።
ምን ይሻላል?
ረዲ ቀና በይ ረዲ።
ቆይ ጨርቅ ነክሬ ውሃ ላምጣ።
አሁን እንዴት ነች? ኧረ በጣም ታተኩሳለች እኮ።
ናታን ቶሎ በል።
አይዞሽ።
ቀና አድርጊያት፣ ቀና አድርጊያት።
ኪያዬ ሰው እንደዚህ ታሞ አይተሽ ታውቂያለሽ?
አይቼ አላውቅም። ወይኔ ታሳዝናለች።
ልጁ አንተስ አይተህ ታውቃለህ?
ኧረ በፍጹም አይቼ አላውቅም።
ምን ሆና ይሆን?
ብስጭት ይሆናላ።
በል ዝም በል። ብስጭት ከመቼ ጀምሮ ነው የሚያጥመለምለው?
ሲጀምር እኮ እንደዚህ ያደርጋል ይሆናል ብዬ ነው።
አላልኳችሁም? አልተሳካልኝም።
ምን ነው እምቢ አለሽ?
ሰዎቹ የሉም።
ጉዳችን ዛሬ።
ታዲያ ሞክረሽ አይደለም? ገና ልትሞክሪ እስቲ ነው እንጂ።
ይኸው ነው እባክህ። መኪና እንኳን ብናገኝ እኮ እንሄድ ነበር።
ያለ ገንዘብ?
እና ስትሞት ዝም ብለን እናያለን? እነሱስ ቢሆኑ ጸጥ የሚሉ አይመስለኝም።
ታዲያ መቼም ያለ ገንዘብ አክሙልን ማለት አንችልም።
ለምን አይቻልም? በቃ ገንዘብ የለንም እርዱን እንላለን እንዴ።
በቀበሌ አስመስክሩ ይላሉ።
እንዴት በሌሊት ነው ከቀበሌ የሚመሰክረው?
ሌሊት ሆነ ቀን ምንድን ነው? ህግ ህግ እኮ ነው።
እስቲ ከፍ አድርጊያት ሜሪ። ኒና፣ እቺ ልጅ አንድ ነገር ብትሆን ግን አንቺ ነሽ ጠያቂነቱን የምትወስጂው።
ለምን ወጣ አትፈልግም ታዲያ ወንድ ከሆንክ?
ማርያም ማንም የለም አላልሽም?
እና ለእኔ ሲሆን ይመጣሉ።
አንድ ጎረቤት ብቻ ነው እንዴ ያለን?
ሁሉም የሉም።
ይሄኔ ከኛ ውስጥ አንዳችን ቢሆን የታመምነው እሷ እንደምንም ብላ ታሳክመን ነበር።
ምንድን ነው እንደምንም ብላ ከየት አምጣላችሁ? እኔ
ኧረ ሰውነቷ እየቀሰቀሰ ነው።
ታዲያስ
ኤሚና ሜሪ እዚህ ሁኑ። ናታን፣ ኪያና ኒና ተከተሉኝ።
ወዴት ልትሄድ ነው?
የት ልንሄድ
ኑ በቃ ተከተሉኝ።
እስቲ ኑ፣ እሺ ኑ።
ተነስ። እሺ ተነስ፣ ተነስ፣ ቀስ በል አንተ ጁ፣ ተነስ ቀስ ብለህ ኪያ ነይ።
የት ነው የምመጣው? እሺ እሺ በቃ አንተ ተነስ እባክህ።
እጁን አስነሳው። ነይ።
ምን እንደምትል እኔ አላውቅም።
ኑ።
ምን ነው? ምንድን ነው?
ይኸውላችሁ ረዲ ሳትነቃ አንድ ነገር ማድረግ አለብን።
ምንድን ነው?
ምን
ከቤት ውስጥ ዕቃ ፈልገን ይሸጥና መድኃኒቱ ይገዛ።
ምንድን ነው የሚሸጠው?
ለምሳሌ ጁ የሽንኩርት መፍጫውን ትሸጣለች። ናቲ ደግሞ
እንዴ ስንት ዕቃ ነው የሚሸጠው?
ኪያ የሚሸጠው አንድ ዕቃ ነው፣ ግን ለማንኛውም አንዳንድ ዕቃ ይዛችሁ ትወጣላችሁ።
ወተነስ
ኪያዬ ከሶስቱ አንዱ ዕቃ ከተሸጠ ሌላውን አትሸጡ። ድንገት አራክሰውባችሁ ከመድኃኒቱ መግዣ በታች ከሆነ ሌላውን ዕቃ ትሸጣላችሁ። በአንዱ ሽያጭ የመድኃኒቱን ዋጋ ከቻለ ሌላውን አትሸጡ። ብቻ እንደምንም ብላችሁ ለመድኃኒቱ የሚሆን ብር ይዛችሁ እንድትመጡ።
እቃ እኮ መሸጥ በጣም ከባድ ነው፣ ሊያውም መንገድ ላይ። በዚህ ላይ ደግሞ አሮጌ እቃ።
አሁን
አስቢው እስኪ እንደዚህ አንተ ስትሸጪ ሰው የሚተላለፍ ምን ይልሻል?
ምንም የሚከብድ ነገር የለውም። ምንም አይከብድም። ቸግሮን ነው ምናምን በሉና ተከራክራችሁ ትሸጣላችሁ። አንተ የሽንኩርት መፍጫውን ትሸጣለህ፣ ናቲ ደግሞ የምንጣፍ መጥረጊያውን ትሸጣለህ።
እንዴ እኔ
ኪያ ጁዬ ያንተ ሀብል ይሸጥ
እንዴ ይሄማ አይሆንም። እንዴ የማማ ማስታወሻ እኮ ነው።
ይሆናል። ታዲያ ለችግር ጊዜ አይሸጥም እንዴ?
አይሆንም፣ የማማ ማስታወሻ ነው።
እሺ ናቲ ያንተ ሀብል ይሸጥ።
ይሄም የማማ ስጦታ ነው፣ በጭራሽ አይሸጥም። እንዴ
እሺ ሁላችሁም የማማ እንደሆነ አውቃለሁ። ታዲያ ለችግር ጊዜ እሺ ምን ይሁን?
በቃ ወይ ሌላ ዕቃ ይሸጣል እንዴ?
እሺ ተውት በቃ ተው።
ኒናዬ በእናትሽ እኮ የማማ ማስታወሻ ነው።
በቃ ይሄን ሀብል ይሸጥ።
በእናትሽ ኒናዬ፣ ኒናዬ፣
ይኸው በቃ የራሴን እሸጣለሁ። ተው ተው በቃ
ኒናዬ የማማ እኮ ማስታወሻ ስለሆነ ነው። በእናትሽ
ኪያ እንኪ ይህንን አንቺ ትሸጫለሽ። መጣሁ።
በእናትህ ቆይ ዕቃ ሸጠህ ታውቃለህ?
እኔ ታውቃለሁ እንዴ። ግን ይህንን የመሰለ ዕቃ በመድኃኒቱ መግዣ ዋጋ ብቻ ሊሸጥ
እባክህ እሱን በሆነላችሁ።
ሽምጣ።
በተቻለ መጠን አስተዛዝነህ ያዝ። እሺ፣ ፊትህን አሳዛኝ አድርገው።
አንተ ደግሞ እንደዚህ ቆይ ያዥ እንደዚህ አትይዝ።
በደንብ ያዝ። ምን ታደርግ?
ውሸቴን ነው።
ምን ማለት እባክህ አንተ ታሾፋለህ። በእናትህ።
እግዚአብሔር እንደዚህ አጣጥፈህ ያዘው ይሸጥ እንዲመች እዛ ገብተህ ገዢ ያለ እንትን ይሄን እንደዚህ አድርግ።
አዎ
አሳምሩት እንጂ ምንድን ነው?
በቃ እንደዚህ እንደዚህ ያዘው።
አሁን ስለ አያያዝ እንጨነቅ በእናትህ።
እሺ እንደዚህ ያዘው። እሺ በእናትህ እኔ አሁን ምን ምን ብዬ እንደምጠይቅ እራሱ ግራ ገብቶኛል።
ምን ያላግጣል በእናትህ። በደንብ በእናትህ። እሱን ግን እቅፍ አድርገህ እንደ አራስ ያዘው። እሺ፣ እና አስተዛዝነህ ደግሞ ፊትህን።
እንደ አራስ እንደ አራስ
አዎ አዎ።
መጭመቂያ ነው።
200 ብር። 200 ብር።
አዲሱን እቃ እንኳን በዚህ አንገዛም። አሮጌ አይደል እንዴ?
እኔ ስለቸገረኝ ነው የምሸጠው።
በል እስኪ እንግዲህ መጨረሻውን በልና። ምን ይቸግራል? ይሄኔ እኮ ከአንድ ቦታ ነድፈሽ ነው አይደል?
አልገባኝም።
እሱ እኔንም አያገባኝም፣ ግን መጨረሻውን በል። ምን አይሰራም? የተነቃቀለ ነው።
ኧረ ይሰራል። የሚፈታና የሚገባ ነው። እዩት፣ የፈለጉትን ነገር እኮ ያደርጉበታል።
በልና ሽጥ በቃ መጨረሻ።
በቃ 150 ብር ይሰጡት።
አኬን ያዘ። ውስጡ የሚንጓጓ ዕቃ ደግሞ 150 ነው።
ምንድን ነው?
የሽንኩርት መፍጫ ነው። ግን ከፈለግሽ የፈለግሽውን ነገር ትፈጭበታለሽ። ስጋ ትፈጭበታለሽ፣ አታክልቶች ትፈጭበታለሽ፣ ካሮት ምናምን ምናምን የፈለግሽውን ነገር ታደርጊበታለሽ። ስለቸገረኝ ነው እኔ ራሴ የምሸጠው።
ስንት ነው?
በቃ ለአንቺ 93 ብር ከ30 ሳንቲም ብቻ ውሰጂ።
30 ሳንቲሙ ደግሞ ምንድን ነው?
ስለሚያዋጣኝ። አዲስ እቃ እኮ ነው። በጣም fine እቃ ነው። ገና አዲስ የመጣ ነው።
እሺ፣ ግን የመጨረሻ
አዎ፣ መጨረሻ በዛ ስለሚያዋጣኝ ነው ራሱ ቀንሼ የምሸጠው እንጂ አልሸጠውም ነበር። እቃው ራሱ
በደንብ ይሰራል።
ኧረ ማየት ትችያለሽ። ከፈለግ ልብስ ሰፊ ቤት ሄደን ማስሞከር እንችላለን ከፈለግሽ።
እርግጠኛ ነህ? ይሰራል አይደል?
አዎ፣ ኧረ በጣም ይሰራል። መሞከር ትችያለሽ።
ይግዙኝ ይግዙኝ።
ምንድን ነው?
ምንጣፍ ማጽጃ በጣም አሪፍ እቃ ነው።
ዋጋው ስንት ነው?
93 ከ30።
ደግሞ ምን አይነት ዋጋ ነው?
የሀገር ነው። በጣም አሪፍ እቃ ነው። እንደውም እኔ ስለቸገረኝ ነው እንጂ።
እንዴ ሲያዩት ያምራል፣ ግን ይሰራል?
አረ በጣም ይሰራል። እንደውም እንደዚህ የሚሰራ የለም።
ራስጌ ፒጃማሽን አውጥተሽ ትተኛለሽ። እሺ ደህና ደሪ የሚጣፍጥ እንወድሻለን። እሺ
Bye ቻው።
ምን ናሽ? ታንኩ ታንኩ
አላለችም አላለችም።
ታንኩ እንደዚህ እንደዚህ እያሉ ራሳችን ማታለል ነው እንጂ።
አዎ ሁልጊዜ በዚህ ሰዓት በተራ በተራ አንዳንድ ትርኢት ብናቀርብ እኮ በቃ ችግራችንን እየረሳን በደስታ መኖር እንችላለን። ምንድን ነው?
የምን ራስን ማታለል ነው? ችግርን ፊት ለፊት መጋፈጥ ነው እንጂ።
ይሄ እኮ ራስ ማታለል ሳይሆን ብልጠት ነው። አየሽ፣ በየምሽቱ ተሰብስበን ምን ይበጀናል፣ ምን ይሻለናል፣ ወይኔ እናቴ እያለ ችግራችንን ከማጎራጎር ችግራችንን ወደ ጎን እንተውና እንሳቅ እንዴ እንደሰት እስቲ።
መፍትሄው ይሄ አይደለም። መፍትሄው ችግሩን ፊት ለፊት ተጋፍጦ ማሸነፍ።
ችግርን ፊት ለፊት ስትጋፈጪው ፈሪ ነው ይሸሻል ያለሽ ማን ነው?
እኔ እንዳየሁት ከሆነ ችግርን ሲጋፈጡት የሚሸሽ ነገር ነው።
ከዚህ በፊት ችግርን ያየሽው በካርታ?
ትናንትና ማታ ብዙ ነገር ሳስብ ነበር።
ምን ነው?
እንቅልፍ ብዙም አልወሰደኝም። ሳስብ ነበር እና መፍትሄው በእጃችን እንዳለ አሰብኩ። ትንሽ ረዳ። አንዳንዴ እኛ ሰዎች ስንባል ሞኞች ነን። በእጃችን ወርቅ ጨብጠን በራብ እንሞታለን።
ውፍ ቅርንጫፍ ወጥተሽና ለፍሬ ሀሳቡን ብትናገሪ።
አይ እስከ ዛሬ በሞኝነት መጓዛችን እራሱ ያናድደኛል። በእጅ ያዙት ወርቅ
እንደ መደብ ቀጥይ በእናትሽ። ምንድን ነው ማንዛዛት?
እና ሳስበው
ትናገሪ እንደሆን ተናገሪ። ምን ታራዝማለች?
ተይው፣ አትናገሪ አትናገሪ።
መፍትሄው ይሄን ቤት መሸጥ። ምን ታስባላችሁ?
ግን ይሄን የተናገረችው እውነት ኒና ነች?
አዎ ኒና ናት። ምን ነው?
ግን ኒና ጤነኛ ነች?
አዎ ጤነኛ ነኝ።
እስቲ እስቲ ድገሚ።
እንዳትደግሚ እንዳትደግሚ።
እንዳትደግሚ። አይ እንዳትደግሚ።
ሁላችሁ ምን ነካችሁ? እና እያንዳንድሽ ባዶ ቤት ታቀፈሽ መሞት አማረሽ? የምትበይው አጥተሽ ባዶ ቤት መንደላቀቅ።
አንቺስ ታዲያ ማማ ትላንት ሞታ ቤት መሸጥ አማረሽ?
ትላንት ሆነ ዛሬ ምንድን ነው? እና እኛ በራብ መሞት አለብን ነው ወይስ የኔን ደሞዝ ተማምናችሁ ነው? እንደዛ ከሆነ የኔ ደሞዝ ከፀጉር መሰሪያና ከትራንስፖርት አያልፍም።
ደግሞ ያንቺ ደሞዝ ምን ውስጥ ሊገባ ነው?
ለመሆኑ ደሞዝሽ መቼ ነው? በህንድ ልደታ?
ታዲያ ምን ተማምናችሁ ነው? ቆይ እሺ ይሄ ሁሉ ቅብጠት።
ኧረ እባክሽ ዝም በይ። እውነታውን አማረብኝ ብለሽ ነው ይሄን ሁሉ የምትቀባጥሪው?
ምን አይነት ድርቅና ነው የያዛችሁት? ይሄን ቤት ሸጠን ይህችን ክፉ ቀን ብናልፍ አይሻልም? አይደለም ረዲ?
ከአንቺ አይጠበቅም።
እንዴ እዚህ ቤት ደግሞ ምን ሆናችሁ? እኔ ምን ይሻለኛል? በቃ ሁለተኛ ስለዚህ አንድ ነገር ብታዋይኝ አላውቅም። በቃ እንኳ
አማረብኝ ብላ ነው።
ጠዋት ምን ነበር ያልሽው ኒና? ሀሳቤን አንስቻለሁ።
የምን ሀሳብ?
ቤቱ ይሸጥ ያለችበትን ሀሳብ ነው።
እኮ ድሮም ቢሆን የሚታሰብ ነገር አልነበረም።
ያም ሆነ ይህ ሀሳቤን አንስቻለሁ።
ግን እንዴት ሀሳብሽ ልትቀይር ቻልሽ?
ማታ በህልሜ ማማና ባባን አይቻቸው ነበር። እናም ቤቱን መሸጥ እንደማንችል ነው የነገሩኝ።
ማከራየትስ?
አይመስለኝም።
እንዴ ለምንድን ነው ማከራየት የማይቻለው? ይሄ ትልቅ ቤት ነው። ይሄን በውድ ዋጋ አከራይተን አነስተኛ ቤት ፈልገን እንከራያለን። በሚተርፈን ገንዘብ ተደላቀን እንኖርበታለን። የፍርድ ቤቱን ጉዳይ ማስፈጸም ይሆናል።
እኔ ካሁን በኋላ እንደዚህ አይነት ነገር ውስጥ መግባት አልፈልግም። የሌሊት አዳሪ ነኝ እኔ የማውቀው።
ታዲያ እዛው እነ እማማን ማከራየት እንደሚቻል ጠይቀሽ መምጣት ነበረብሻ።
እሱን ሰማይ ቤት ሆኜ መስማት አልፈልግም ነው የሚለው።
ጁ ያመጣ ሀሳብ ጥሩ ነው። ይህንን ቤት በደህና ዋጋ የሚከራይ ከተገኘ አከራይቶ ሌላ አነስተኛ ቤት ፈልጎ መግባት።
Exactly my point።
መስራት ነው።
ምን ነው ኒናዬ፣ ቅሬታ አለሽ እንዴ?
በቃ ነገ ተነስተን እዚያ አካባቢ ላሉ ደላሎች ነግሮ ቶሎ ቤት መፈለግ ነው።
አቤት ችኮላ! አሁኑኑ ሀሳቡን አመጣችሁ፣ አሁኑኑ ወሰናችሁ፣ አሁኑኑ ደግሞ ደላላ ካልመጣ ትላላችሁ።
ታዲያ ለዚህ ምን ጊዜ መስጠት ያስፈልጋል? ራብ ጊዜ ይሰጣል።
መጀመሪያ የሚቀድመው ቤት መፈለግ ሳይሆን ይሄን ቤት ማከራየት ነው። ከዚህ በሚገኘው ገንዘብ እኮ ነው ሌላ ቤት የምንከራየው።
ኒና ደግሞ ሌሊቱን ስታልሚ ያድረሽ እነማማ ማከራየት አይቻልም ብለዋል እንዳትይ።
ሊቀር ነው።
አይ እንግዲህ አታብዡ። ደግሞ አሁን በፕሮግራም ሆነ እንዴ?
አንዳንዴ።
ናቲ፣ ነገ ከትምህርት ቤት እንደመጣን ያ እሳት የሆነ ደላላ ጋር ሄደን መልሱን ይዘንላችሁ እንመጣለን። ያ እሳት የሆነ ደላላ ሰው ይዞልኝ እየመጣ ነው። አይገርምሽም?
የምን ሰው?
ተከራይ ነዋ።
እንዴ ከመቼው?
አይ ጠዋት ትምህርት ቤት ሲሄድ ቤቱ ሄጄ ነገርኩትና ከዛ በኋላ ደግሞ እንዴት መሰለሽ አንድ ቤት የሚፈልግ ሰው አለ፣ በጣም ተቸግሯል።
አቤት መጣደፍ!
ከነገረኝ ቆይቷል፣ ግን ለሱ የሚመጥን ቤት አላገኘሁለትም። አሁን ደውዬ እነግረዋለሁ ብሎኝ ነበር ጠዋት። አሁን ደግሞ ከትምህርት ቤት ተመልሼ ስመጣ እዚህ ጋር አገኘሁትና ተቀጣጥረናል እናንተ ቤት ልንመጣ አሁን እዚህ ጋር አሁን በቃ
እውነታችሁ ነው?
አዎ በእውነት አሁን መጣ።
አሁን ይመጣሉ።
እውነት ናት።
አዎ
ሁለት ትገባሉ። አታምኚኝም? እግዚአብሔር ያው ያምናኝ
እኔ ታች እጠብቃችኋለሁ። በቃ ታች እጠብቃችኋለሁ። መማማለት
በእናትህ እዚህ ጋር እንዳለ ደርድርና እፈልጋቸዋለሁ።
ማንን? እነ ሜሪ ሜሪ ኪያ
ደርድር ሁሉንም። አዎ ቶሎ በል በእናትህ ሜሪ ኪያ
አቤት፣ ምንድን ነው? ምንድን ነው የምትፈልገው?
ምን እየሰራሽ ነው? ቆይ ይኸውልሻለሁ፣ አሁን ተከራይ ሊመጣ ነው፣ ቤቱን የሚከራይ ሰውዬ።
ተው እንጂ።
አዎ፣ ስለዚህ ውጪ ተደርድረን ሁላችንም ተነጋግረናል። ልክ እሱ ሲመጣ በክብር እንግዳ መልክ እንደዚህ ብለን እንቀበለዋለን። ተነሽ ተነሽ ቶሎ።
ነይ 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 በይ እዚህ ጋር ቁሚ፣ እዚህ ጋር ቁሚ፣ አንቺ እዚህ ጋር ግቢ።
አንቺ ደግሞ ቶሎ በል እየመጣ ነው።
ቶሎ በይ በእናታችሁ እንደዚህ ተሰለፉና
ያልገባኝ ነገር አለ።
ምንድን ነው?
የምንቀበለው የክብር እንግዳ አለ። ምን አይነት አቋቋም ነው?
እንዴ ብታውቂውስ እሱ ማለት ለእኛ የክብር እንግዳችን ነው። ቤት እኮ ተከራየ ማለት ችግራችን ሁሉ አለፈ ተቀረፈ እኮ ማለት ነው። እሺ
እና ታዲያ እንደ ሰልፈኛ ካልተደረደርን አይከራይም።
አዎ ተረጋጋ፣ በላሽ መልሳት፣ እባክህ መልሳት። እዚህ ጋር ቆሜ ሰልፍሽን ያዥ።
አንቺ ደግሞ እዚህ ጋር ቆሚ በቃ።
አንቺ ደግሞ እንዴት መሰላችሁ እሱ በመጀመሪያ በገባ ሰዓት ሁላችንም ለጥ ብለን ሰላምታ እንሰጣለን።
ውይ አዎ አዎ።
ይገባችኋል?
አብደሃል። ሊከራይ ያስበውን ጭራሽ ጥሎልህ ነው የሚወጣው።
ኧረ እባክሽ ሰላምታ ስለተሰጠው
ጭቅጭቁን ተውና እኔን ስሙኝ። አለበለዚያ ሰላምታው እንደዚህ መሆን ቀርቶ እንደዚህ ይሆናል። እሺ
አይደለም አይደለም፣ እንደ ነገስታት እንደዚህ ይሆናል። ችግር
እሺ። አሁን ከዛ በኋላ ልክ እሱ እንደገባ በማሳዘንና በመቅለስለስ አይኑ እያያችሁት ቤቱ መከራየት ባይፈልግ እንኳን እንዲከራይ ታደርጉታላችሁ።
ጁ አንድ ሰው ካዘነልህ ሳንቲም ይሰጥህ ይሆናል እንጂ የማይፈልገውን ቤት አይከራይም።
ይሄን በእናንተ ነው የምጥለው እንዳለ።
እንዴ እሱ ችግረኛ መሆናችንን በምን አውቆ ነው ሳንቲም የሚሰጠው?
እባክሽ ነገሩን ማለቴ ነው።
ቆይ አትክፈቱ፣ ቆይ አትክፈቱ፣ እዚሁ ነው። ከዛ በኋላ እንጨርስ። ከዛ በኋላ ሁላችሁም በጨዋ ደንብ ሆናችሁ ቆይ አንድ ሰው ከሰልፍ እንዳይንቀሳቀስ እዚህ ጋር ሁላችሁ እንዳትንቀሳቀሱ ነው ከፍቼ እመጣለሁ። ምን እንደርጎ ዝም ጥልቅ ትያለሽ? በይ ቁሚ፣ አትጠቅላቂ። አንቺስ ከቤቱ አባል አንድ አይደለሽ እንዴ?
ኧረ ምንድን ነው ነገሩ? ምንድን ነው?
አሁን አንድ እንግዳ ይመጣል እና ሲመጣ
እና
እና አንተ ቁም፣ እኔ አስረዳታለሁ።
እሺ
ይኸው እንዴት መሰለሽ፣ አንድ በጣም በጣም ትልቅ እንግዳ ይመጣል እዚህ። አሁን ሁላችንም እዚህ የቆምነው እሱን ለመቀበል ነው። ስለዚህ እሱ እንደመጣ ለጥ ብለሽ ሰላም ትሰጫለሽ። ይገባሻል?
ቆይ የምን እንግዳ ነው?
ምን አገባሽ? ዝም ብለሽ የታዘዝሽውን መፈጸም ብቻ።
ምን አገባሽ አንቺ ዝም ብለሽ የታዘዝሽውን ፈጽሚ። በቃ
እንዴ ዋጋ እኮ አልተነጋገርንም እኮ።
ዋጋው ምን አገባን እኛ ቀጥ ብለን ለረዲ ማሳለፍ ብቻ ነው።
በቃ ይልቅ አሁን ነይ አንቺ
ልቀቀኝ! ክፈቺ በቃ አንቺ። እሺ እዚህ ጋር
This is our salon. It's beautiful, as you see here.
Yes. Yes, it is.
And this is our luxurious sofa. I'm sorry, it's not for rent, only the house.
No, no problem.
Yeah.
I will go. I will have mine.
Yeah. And beautiful birds here. Do you like it?
Yes.
Oh.
I like it.
Okay, let's go upstairs and show you.
Actually, this was our parents' bedroom. It's ours now.
Where are your parents?
They passed away.
Oh, I'm sorry.
It's okay.
Let me show you something.
We have a bathroom.
Surprise. Ah, surprise.
I can't say it.
Bedroom.
Yeah, this is our tower. You can take a long and luxurious bath here. You can even kill yourself thinking in here. I mean, if you want to. I'm sorry.
Yes, but there is hot water?
Yeah, there is.
Everything is in order?
No, please, please, stop!
Like this. Yeah.
Oh, please.
Sorry.
You like it?
Yes.
Come.
Especially the bathroom.
You like it?
We have another bedroom over here.
This is our bedroom. Me and my brother sleep here.
Yes, it will be nice for my daughters.
You have a daughters?
Yes, two beautiful daughters.
Oh my God. All right.
This is my brother's bathroom. Hot water. Everything works.
Okay.
You like it?
Yeah. Excuse me.
This is our kitchen.
Nice one.
Oh yeah, it's very comfortable. Here we have the stove for the electric and gas.
Okay.
Oh, you can go downstairs now.
Okay.
This is the basement living room.
This is our older sister. You can discuss everything with her. Really.
Nice to meet you.
Same to you. So, do you like the place?
Yes, I like it. I like everything. How much do you want for it?
ዋጋውን እሱ ይነግርሻል እንዴ? ምን መሆን ነው? በየት ሀገር ነው ተከራይ ዋጋ የሚናገረው? እናንተው ንገሩት እንጂ።
It's 5,000 birr.
5,000? Can't you make any discount?
No, 5,000 is a very good price for such a house.
Besides, we never used to let this house, so we don't have a pretty good idea about the prices in town. But I'm sure this will cost even much more than 5,000. As you can see, it's a really nice place.
Okay, how long will the contract be lasting? You know, I have to be sure. I don't want to change place like that all the time. Okay, you can discuss. I will come back.
Okay, thank you.
ቆይ እናንተ ምን አይነት አሳፋሪዎች ናችሁ?
ነው እንጂ።
እናንተ ምን አይነት አሳፋሪዎች ናችሁ?
ረዲ እንዳነሳሳት እኮ ነው። ለ5 ዓመት
እኔ ራሴን ችዬ መናገር አልችልም። ደግሞ የፍርድ ቤቱ ጉዳይ እስከሚያልቅ ብቻ ነው የምናከራየው።
እሺ፣ ምን ያህል ጊዜ ይቆያል ብለሽ ታስቢያለሽ?
አንድ አመት።
አንድ አመትማ ሰውየው እሺ አይለንም።
2 ዓመት እንበላው።
አዎ፣ የፍርድ ቤቱ ጉዳይ ካለቀልን በኋላ አንድ አመት ቢኖርበትም ምንም አለ።
ይፈረድልን ይፈረድብን ሳታውቅ የፍርድ ቤት ጉዳይ ምናምን ትላላችሁ።
ተፈረደብንም ተፈረደልንም ቤታችንን ለረጅም ጊዜ ማከራየት አንችልም።
ረድዬ በቃ 2 አመት እንበለው።
2 ዓመት ይሆናልና በቃ።
እሺ፣ 2 አመት።
So it's okay, you finish?
Yes. We agree to rent you for 2 years.
2 years? 2 years is short, maybe.
Sorry, you can't stay for longer.
If you like the place, we can reach an agreement.
So for how many months would you like to have the first payment?
ነገርኳችሁ እኮ እኔ ራሴን ችዬ መናገር አልችልም።
2 ወር ምናምን እንዳትዪ ደግሞ የዓመት ተቀበዩ።
የዓመት አልቀበልም።
ለምን?
እንዴ?
እንዴ ብሩ ይቀመጣል እኮ ረዲ።
ረዲ ብሩን ታስቀምጨዋለሽ። አመት ተቀበይው። አንቺ ጋር ይቀመጣል እኮ።
እግሬ ላይ ወድቃችኋል። የመዛችሁ መዛችሁ የምትጨርሱት አልቀበለውም።
የአመት ተቀበዩ ትላለህ ደግሞ እና ይሄን ብሩን ጨርሰህ መልሰህ የተከራየውን ቤት ልታከራይ ነው?
ረዲ አመት አንድ ግን ግማሹ ብር አንቺ ጋር ይቀመጣል።
እና የአንድ ወር ልትይ ነው አንቺ ምን ነካሽ?
ምንድን ነው?
ቸግሮን የለ እንዴ ምንድን ነው?
For one month is enough.
Fine. Please keep that house for me. Now I will give you 1,000 birr, and next week I will give you the rest of the money.
Do we need a sign for 1,000 birr?
No, no, it's not necessary. I trust you. You looks like honest and kind.
Oh, thank you. Thank you very much.
So, thank you. See you next week.
See you. See you. Bye bye.
እሺ ቻው፣ ደህና ዋል።
ምን ነው ረዲ?
በቃ ቤቱ ተከራየ ማለት ነው።
አይ መፍትሄ፣ አይ መፍትሄ፣ አይ መፍትሄ።
ረዲ በእናትሽ ሊያዙ
እንደ አጋጣሚ ሆኖ ነው እንጂ ገንዘብንም ይዘነው አይተነዋል። ግን እንድታውቁ የምፈልገው ነገር ሰው የሚኖረው ገንዘብ ስላለው ብቻ አይደለም። የሰው ደስታ በገንዘብ ብዛት አይለካም።
ታውጁ ብርን አትናቀው፣ አታድንቀው።
አልንቀውም፣ አላደንቀውም።
እሺ ከዚህ በኋላስ ምንድን ነው የሚሆነው?
Part two እንግዲህ ቤት መፈለግ ነው።
እንግዲህ ማን ይፈልግ?
አዎ እኔ፣ አንተ፣ ኒና ከሶስት ደላላ ጋር።
Okay.
ዛሬ የሆነው ንገራችሁ።
ናታን ምን ሆናችሁ? ና
ዛሬ የሆነው አንተ ሜሪ ጥራት ቶሎ ቶሎ ሜሪ ጥራት ነይ ተነሽ።
ራሴን አሞኛል።
ንገራቸው በቃ ኪያ ዛሬ ምን እንደሆነ እንንገራችሁ። ሜሪ ሜሪ ነይ ቁሚ እዚህ።
የቤቱ ጉዳይ ነው።
የቤቱ ጉዳይ ነው ያደርጋችሁት። ያጠፋ እኮ አያውቅም። ምን እንደሆነ እንንገራችሁ መጀመሪያ።
እሺ አሁን ጁ ትጀምራለህ፣ ኒና ትቀጥያለሽ፣ እኔ ጨርሳለሁ።
ስሚ ሜሪ፣
እሺ ንገሩን አሁን በቃ።
ይኸውላችሁ ዛሬ የደረሰብኝ ልንገራችሁ። በመጀመሪያ ከደላላው ጋር አለ ወደ ተባለው ቤት አመራን። ከዛ
ማን ነው እንዴ? ኧረ ማን ነው? ቤቴን ሊያፈርሰው ነው እንዴ? ጨምላቃ እንዴ! ማነሽ አንቺ? ነይ እባክሽን ክፈች። ምንድን ናችሁ?
ተከራዮች ነን እሜቴ።
እና ተከራይ ሆንክ እንደሆነ አፍርሰን የምትከራየው? ለመሆኑ ከዚህ በፊት አጥር ያለው ግቢ ኖረህ አታውቅም?
አይ የእኛ ቤት አጥር ስለሌለው በዛ ለምደን ነው።
በዛ ለምዶ ነው።
እንግዳው ያንተ ግቢ አጥር ስለሌለው በምቀኝነት ተነሳስተህ የኔን በር ልታፈርሰው ነው።
ና ና።
እማማ ውሻ አለ እንዴ?
እ ውሻ? አንተ አየህ ውሻ ብሎ ሲሰድበኝ።
ኧረ
መሳደብ ቤት ውስጥ ውሻ አለ እኮ ነው ያልኩት።
ደግሞ በገዛ ቤት የመጣ ውሻ ብለህ ትሰድበኝ?
ውሻ አለ እኮ ነው ያልኩት።
የሰው ያለ አንተ ራስህ ነው ውሻ።
ዝም በል።
ና እንውጣ እባክህ።
ለምን አንተ ረጋ አትልም? ይህንን ሁሉ እኮ ችለህ ነው መከራየት የምትችለው።
እንዲህ ነኝና
እሜቴ መሳደቡ እኮ አይደለም።
ውሻ
እንዴት ያለ የጨዋ ቤተሰብ ልጅ መሰሎት። አዎ
ማን የባለጌ ልጅ አይተሃል? አንተም ልትሰድበኝ ነው እንዴ?
ኧረ እሜቴ እንዴ ምን ነካሁት? መሳደቢ አይደለም።
እንዴ
ይልቅ እሜቴ የሚከራየውን ቤት እንየው።
ያው ክፍት ነው፣ ገብታችሁ።
እሺ እሺ። አልገባም።
አዎ እኔ አልገባም። እኔ አልገባም።
ና እንጂ።
እንዴ
ጥሩ ነው ጥሩ ነው። ና ይኸውልህ ከእንግዲህ በኋላ ሌላ ቦታ ብትሄድ እግርህ ይቀጥናል እንጂ እንዲህ አይነት ግሩም ቤት አታገኝም። እውነቴን ነው የምልህ። ስለዚህ ቀልጠፍጠፍ ብለህ መግባት።
ቆይ ቤቱ ሲሆን እሺ፣ ግን
ግን ምን?
ሴትዮዋ
ስለ ሴትዮዋ ባህሪ አትጨነቅ። እንደው እኮ የውሃ ቢጤ ናቸው። ጥሩ የሆነ ባህሪ ነው ያላቸው። እውነቴን ነው የምልህ።
ቆይ የሚያከራዩት ሙሉ ቤት ነው?
ይኸውልህ እሳቸው የሚኖሩት ሰርቪስ ቤት ውስጥ ነው። ለአንተ የሚያከራዩ ስትለማመዱ የእናትና የልጅ ፍቅር ነው የሚኖራችሁ። በእኔ የሆነብህ ግድ የለም። እሜቴ ቆንጆ ቤት ነው ቤቱ፣ በእውነት ቆንጆ ነው። እንደው ዋጋው ስንት ይሉታል? እንደው ዋጋው
ወንደ ላጤ ነው?
ኧረ አይደለም።
ባለትዳር ነህ እንዴ?
አይ ከእህትና ከወንድሞቼ ጋር ነው የምኖረው።
አዎ ከእነሱ ጋር ነው የሚኖረው።
ስንት ናቸው?
አይ ትንሽ ናቸው፣ ትንሽ ናቸው።
አዎ ትንሽ ነን፣ 8 ብቻ።
መንታ 6,000 ትከፍላለህ?
ለዚህ ቤት 6,000 ብር?
ለዚህ ቤት 6,000? አንተ ነህ የእኔን ቤት የምታጣጥለው? አንተ ግቢ የሌለው ቤት የምትኖር ይህን የመሰለ ቤት ታጣጥላለህ?
አይ ማጣጣል እኮ አይደለም፣ ግን ዋጋው
ዋጋው በዛ ማለት ነው። ትንሽ ይቀንሱ። የመጀመሪያ ጥሪ እኮ ነው። አንተ ረጋ በል።
ዋጋው በዛ ለዚህ ቤት።
እንደው ትንሽ የሚቀንሱ ከሆነ
አዎ ትንሽ።
እንዲያውም ሳዩ ተከራይ አትመስልም። ወጫማ ሂድ ውጡ ከዚህ ግቢ፣ ውጡ ከዚህ ግቢ፣ ሂድ ውጡ፣ ሂድ ውጡ ከዚህ ውጡ ከዚህ ግቢ።
የሰው ቤት የሚከራይ እብድ ነው።
እንዴ ደግሞ በገዛ ግቢ ገብተው ሊሰርቁኝ ነው እንዴ? እንዲህ ነኝና
የሰው ቤት የሚከራይ እብድ ነው።
እንዲህ ነኝና።
ያው እንደዚህ ነው የተበላ።
እኔ ደግሞ ደላላውን ሳገኘው ምን አልኩት መሰላችሁ? ይኸውልዎት አባባ፣ በመጀመሪያ ደረጃ እኔ የምፈልገው ቤት ትንሽም ቢሆን ንጹህ መሆን አለበት። ሁለተኛ ደግሞ
በእኔ ተይው ስልሽ ነይ ቤቱን እዩ። ነይ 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 ነይ፣ አሁን ደስ ይልሻል። እንደምን ዋልክ መኳንንት?
እንደምን ዋሉ አባባ?
ምነው ጣራ ላይ ምን ትሰራለህ?
ምን እባክዎት?